ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናሌ መጣችሁ። በዛሬው ፕሮግራማችን እሬት ለቆዳ የሚሰጣቸውን ስድስት የጤና ጥቅሞችን እናያለን። እንዲሁም አዘገጃጀቱን እነግራችኋለሁ። ወደ 250 የሚጠጉ የተለያዩ እሬት ዝርያዎች አሉ። ከነዚህም ውስጥ አራቱ ብቻ ናቸው ጤና ላይ እጅግ በጣም ጠቃሚ ተጽዕኖ ሊኖራቸው የሚችለው። እንዲሁም እሬት 96% ውሃ ነው። የጤና ጥቅሞቹ ከ4% ይሆናል ንጥረ ነገሮችን የምናገኘው። የሬት ለቆዳ የሚሰጣቸውን ጥቅም ሙሉ በሙሉ ለመደገፍ ተጨማሪ ጥናቶች ያስፈልጋሉ። እሬት እንደ ቫይታሚን ሲ፣ ቫይታሚን ኢ እና ዚንክ ያሉ በቫይታሚኖችና በማዕድናት የበለጸገ ነው። እሬት ለቆዳ ጤና የሚሰጣቸውን ጥቅሞችና አዘገጃጀቱን እንዴት እንደሆነ የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ዶክተር ናኦም ነኝ። ይህን ቻናል subscribe በማድረግና የደውል ምልክቷን በመጫን ከግንኙነት፣ ከጤናና ከትዳር ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። በመጀመሪያ እሬት የሚሰጣችሁን የቆዳ ጥቅሞችን እንመለከትና ከዛም በኋላ በመጨረሻ ላይ እንዴት እንደሚዘጋጅ እነግራችኋለሁ። በአንደኛ ደረጃ የፀሐይ ቃጠሎን ለማስታገስ ይረዳል። Aloe vera ወይም ደግሞ እሬት የ collagen ውህድን በመጨመር በፀሐይ ላይ የሚደርሰውን ጉዳትና የቆዳ ጉዳትን ያስታግሳል። ይህ ደግሞ የሚከሰተውን ጠባሳና ህብረ ህዋስን ለመቀነስና ቁስሎችን ለማዳን እጅግ በጣም ይጠቅማል። በሞለኪውሎች ላይ የተደረገ ጥናት እንደሚያሳየው እሬት በተጨማሪ ህመምን ለማስታገስና ፈውስን የሚያበረታቱ ጸረ ብግነትና antioxidants aloin ና anthraquinones የተባሉ ውህዶቹን ይዟል። Aloe vera ወይም ደግሞ የሬት ጄል የማቀዝቀዝ ባህሪ ያለውና ጸረ ብግነት መከላከያ ነው። ስለዚህ በፀሐይ ቃጠሎ ወይም የተቃጠለ ቆዳ ላይ በጣም ተፈጥሯዊ መፍትሄ ነው። ይህ ጄል መቀባት ለቆዳ መከላከያ ሽፋንም ይረዳል። እንዲሁም እርጥበት ለመጠቀምም ይረዳል። የፈውስ ሂደቱም የሚያፋጥኑ ጸረ ሙቀትና አማቂ የማዕድናት የበለጸገ ነው። ስለዚህ አሁን ሬት በመጠቀም የበጋ ቆዳን ጤንነትን መጠበቅ ትችላላችሁ። ሁለተኛ፣ እርጥበት ስላለው ቆዳን ለማራስ እጅግ በጣም ይረዳል። Aloe vera ወይም ደግሞ ሬት ከቆዳ ውስጥ የሚስቡ ንጥረ ነገሮችን ስለሚይዝ በተለይም ለደረቀ ቆዳ አይነቶች ጠቃሚ ነው። ስለዚህ እንዲሁም የቆዳ ሴሎችን በአንድ ላይ በማጣመር ለስላሳ ቆዳ እንዲኖራችሁ ያደርጋል። በ aloe vera gel እንደ እርጥበት ጄል ጥቅም ላይ ሲውል በፊት በቆዳ ላይ ቀዳዳዎችን ይከፍታል እና ቆዳን ያለሰልስላችኋል። ፊታችሁ ላይ ጉድለቶችን ያቃልላል። አስቀድመን እንደምናውቀው aloe vera የቆዳ ሴሎችን የመራባትና የመቅላትን የሚቀንስና የቆዳን መቆጣትን የሚዋጋ ኃይሎችን ይዟል። ከዛም በመቀጠል አዘገጃጀቱን ነግራችኋለሁ። የሎሚ ጭማቂ ከሬት ጋር በመደባለቅ ፊታችሁን ተቀብታችሁ ለ20 ደቂቃ ካቆያችሁ በኋላ ብትታጠቡት ቆዳችሁ የሚያንጸባርቅና እጅግ በጣም ለስላሳ እንዲሆንላችሁ ያደርጋል ማለት ነው። ስለዚህ ከቤት ውስጥ እጅግ በጣም አንዱ የሆነው መፍትሄ ነው ማለት ነው።
ሶስተኛ፣ ቡግርን ያጠፋል። ፈንገስ፣ የባክቴሪያ፣ የቫይረስ እድገትን የሚገቱ ናቸው። እንዲሁም ጸረ ብግነት ችሎታዎች አሉት። ስለዚህ ብጉር የሚያመጡ ባክቴሪያዎችን የሚገታ ነው። ስለዚህ salicylic acid ከቆዳ ውጪ ክፍል ውስጥ የሞቱ ሴሎችን ስለሚጥልና መቅላትና እብጠትን ስለሚቀንስ ብጉርን ለመከላከል በጣም ጥሩ የሆኑ መንገዶች አንዱ ነው ማለት ነው። ስለዚህ እሬትን ብትጠቀሙ ብጉርን የማጥፋት እድሉ እጅግ በጣም የሰፋ ነው። አራተኛ፣ እርጅናን ይከላከላል። Aloe vera gel ቫይታሚን ሲ እና ቫይታሚን ኢን ይዟል። በ beta carotene በብዛት ይዟል። ስለዚህ በጸረ እርጅና ባህሪያት አሉት። በተጨማሪም ጸረ ህዋስ ባህሪያት ይይዛል እና ጸረ ብግነት መከላከያ ነው። በተጨማሪ የቆዳ ጉድለቶችን ለማጥፋትና የእድሜ መስመሮችን ለመቀነስ ይረዳል። በተጨማሪም በሰውነት ውስጥ collagen ን ለማምረትና የቆዳ የመለጠጥ ችሎታን ለመጨመር ይረዳል ማለት ነው። ስለዚህ በተለይም ደግሞ በፊታችሁ ላይ ያለው መስመር መብዛትና መሰነጣጠቅን ወይም ደግሞ ምልክት ማውጣትን እጅግ በጣም የሚከላከል ይሆናል። በፊታችሁ ላይ ያለው መጨማደድና መሸብሸብን የሚያጠፋላችሁ ይሆናል። ስለዚህ በውስጡ የያዘው ቫይታሚን ኢ እና ቫይታሚን ሲ እጅግ በጣም የሚረዳችሁ ይሆናል። ስለዚህ ጸረ እርጅና ባህሪያት አሉት ማለት ነው። አምስተኛ፣ ቁስልን ለማከም እጅግ በጣም ይረዳል። በአሁን ጊዜ aloe vera ለተቃጠሉ ወይም ደግሞ ለተቆረጠ አካባቢ የቆዳ ክፍል ሌሎች ጉዳት ከፍተኛ ጠቀሜታ እንዳለው የታወቀ ነው። ስለዚህ ይህ የሆነበት ምክንያት aloe vera ቁስሎችን የመፈወስ አቅም አለው። ማለትም ይህም በአንደኛ ደረጃ ዲግሪ እና በሁለተኛ ደረጃ ዲግሪ ያለ ቃጠሎን ለማስታገስ እጅግ በጣም ይረዳል። በጣም ጥሩ የሆነ የቆዳ ማቃጠል ሕክምና ነው ማለት ነው። በተጨማሪም 8 ጊዜ ያህል የቆዳ ህዋስ መራባትን ለማጥፋት ይረዳል። እሬት አነስተኛ የሆነ ቃጠሎ እጃችሁ ላይ የሚደርስ ወይም ደግሞ በሰውነታችሁ ክፍል ላይ የሚደርስ ከሆነ በቶሎ እዛ ቦታ ላይ አድርጋችሁ ብታቀዘቅዙት እጅግ በጣም ለቁስላችሁ መፍትሄ ይሆናል። ነገር ግን ይህንን ስትጠቀሙ አንደኛ ዲግሪ ላይ ነው ሁለተኛ ዲግሪ ላይ ያለ የቃጠሎ አይነት መሆን አለበት ማለት ነው። ከዛ ውጭ ያለ ግን እጅግ በጣም አደገኛ ሊሆን ስለሚችል ወዲያው ወደ ሐኪም ቤት በመሄድ መታየት ይኖርባችኋል። አጠቃላይ ቁስለት ወይም ደግሞ የማቃጠል አደጋ ከደረሰባችሁ አቅራቢያችሁ የሚገኝ ሬት ካለ እሱን ብትቀቡ የተሻለ ይሆናል። ስድስተኛ፣ የፀጉር እድገትን እጅግ በጣም ይጨምራል። የእሬት ጄል የራስ ቆዳ ላይ የደም ዝውውርን ስለሚጨምር አዲስ ፀጉር እድገት ለመጨመር እጅግ በጣም ይረዳል። በተጨማሪም ጠቃሚ ማዕድናትና ቫይታሚኖችን ያቀርባል። Aloe vera gel የቆዳ ላይ የሞቱ ቆዳን ለመጠገንም ይረዳል። ስለዚህ በ proteolytic እና የኢንዛይሞችን ይዟል። ስለዚህ የሬት ጄል በወንዶችና በሴቶች ላይ የሚታዩ የራስ ቅል ችግሮችን እንደ ትልቅ መፍትሄ ሆኖ ይሰራል ማለት ነው። ስለዚህ የጸጉርና የራስ ቅላችሁ እጅግ በጣም ለማለስለስ ይረዳችኋል። አዘውትራችሁ የሬት ጄል በጸጉርና በጭንቅላታችሁ ላይ መቀባት እጅግ በጣም ጥሩ የሆነ ለውጥ ያመጣላችኋል። ለዛሬ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይሄንን ይመስላል። እንደተማራችሁበት ተስፋ አረጋለሁ። አጠቃላይ ከላይ የጠቀስኩላችሁ ስድስት ነጥቦችን እጅግ በጣም በጠቃሚ ሁኔታ የለውጥ የምታመጡበት ይሆናል። እንግዲህ በነገው ዕለት በሌላ ጠቃሚ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe እና like ማድረግ እንዳትረሱ። ቻው ቻው።